እና
ማበረታታት አይደለም ይሄ እያበረታታው እንኳን ሳይሆን
አንቺም እንትና መድኃኒት ሄደሽ ዱቄቱን አብኪ፣ ዳቦን እንደፋለን። አንተም
አንቺ ልጅ ያምሻል። እንዴት ነው እንዴ?
የሚሆን ነገር አለ
እንዴት ይሆናል? እስኪ አስቢው አንቺ እንዴ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ መላው ዓለም የምትገኙ የፋሲካ ቲዩብ ቤተሰቦች ሰላም፣ እንዴት ናችሁ? ያላችሁበት ቦታ ሰላም፣ ጤና፣ ደስታ፣ ፍቅር አብዝቼ ለእናንተ ተመኝቻለሁ። ያው እንደምታውቁት ገጠር ያለሁት በረሃ ይመስላል አይደለ? በጋ ነው እኛ ጋር፣ እናንተ ጋር ክረምት ነው መሰለኝ፣ ውጭ ሀገር ክረምት ነው መሰለኝ በዚህ ሰዓት፣ እዚህ ደግሞ በጋ ነው። ዛሬ የክርስቲያኖች በዓል ነው፣ የገና በዓል። በነገራችን ላይ እኛ ቤት አባቴ ቤት በጣም የሚከበረው በዓል ፋሲካና ገና ነው። ፋሲካን በጣም ነው የሚከበረው፣ በጣም ያከብሩታል። እኛ ጋር ሁለት ዶሮ ይታረዳል ቅዳሜ ማታ። ከዛ በኋላ ጠዋቱን ወይ በግ ይታረዳል ወይ ደግሞ ቅርጫ ይገባል ምናምን ነገርና ዶሮ ግን ቅርጫም ይግባ በግ የሚታረድ ዶሮ ግድ ነው። ግድ ሁለት ዶሮ ግድ ይታረዳል እኔ እስከማውቀው ድረስ ማለት ነውና ያው እንግዲህ ዘንድሮ ደግሞ የዘንድሮ ገና ደግሞ እኛ ቤት አይከበርም። ስለማይከበር እኔም እናቴ ጋር ሄጃለሁ። በነገራችን ላይ ለበዓል ቤታችን ሄጄ አላውቅም። ዘንድሮ ግን በዓልም ስለማይከበር ከእናቴ ጋር ለመሆን እናቴ ትንሽ አልተረጋጋችም፣ አልሶበረችም። ያው ትንሽም ነገር ሆድ ይብሳታል፣ ታለቅሳለች እና ከእሷ ጋር ልሁን ላጽናናት ብዬ እሷ ጋር ሄጃለሁኝ። ምን idea መጣልኝ መሰላችሁ? ወንድሜና ሁለት የእናቴ አጋዦች አሉ። አንዱ በቀደም አይታችሁታል፣ ወንዱ አብዲ ማለት ነው። ሴቷ ደግሞ አለች። ዛሬ ሶስት ሰው ነው prank የማደርግላቸው። ምንድን ነው የምላቸው? በቃ ራሴ በቃ crazy ነው የምሆነው በእነሱ ፊትና እኛ ቤት ዘንድሮ ዶሮ መታረድ አለበት። በነገራችን ሞት ለሁላችንም ሞት የሁላችንም ቤት ያንኳኳል ሁላችንም ጋር አለና ትንሽ ክርስቲያኖች ጋር ጠበቅ ይላል። እኔ ከእስልምናውም ላይ አይቼዋለሁ፣ ክርስቲያንም በነበርኩበት ሰዓት አይቻለሁ። ሞት ግን በክርስቲያኖች ሀዘን በክርስቲያኖች በጣም የጠበቀ የከረረ ነው። አሁን እናቴ ጸጉሯን ተላይታ ጥቁር ለብሳ፣ እህቶቼ ሀታ ጸጉራቸው ተላይተው ጥቁር ለብሰው ምናምን ነገር ነውና እስከ አንድ አመት ድረስ ስጋ አሁን እናቴ ስጋ የሚባል ነገር አትበላም አንድ አመት እስኪሞላው ድረስ ማለት ነው። እኛ ቤት ቲቪ አይከፈትም። እና ዛሬ ቤታችን በዓል በዓል መምሰል አለበት፣ ሁሉም ነገር መደረግ አለበት፣ ቤቱ መፈራረሽ አለበት ብዬ ወንዴን አብዲንና መድኃኒትን በቃ ምን መጣብን እስኪሉ ድረስ መናገር ፈልጋለሁና ምን ይሉኛል፣ እሺ ብለው ይስማማሉ ከኔ ጋር ወይስ ምን ይሉኛል የሚለው ነገር አብረን እናያለን። አብራችሁን ቆዩ። ይህን ቪዲዮ like አድርጋችሁ አበረታቱን እላችኋለሁ። Let's go። ዛሬ ከባድ ጨዋታ አለን ጓደኞቼ። ያው ከመጀመሪያ ግን እኔ ላስተዋውቃችሁ፣ እሱ ወንድሜ ወንደሰን ይባላል። እሷ ደግሞ መድኃኒት ትባላለች፣ የእናቴ አጋዥ ናት። እሱ ደግሞ ባለፈ ቪዲዮ ሰርተናል፣ አብዲ ይባላል ማለት ነው። እኔ ደግሞ እም ቢላል እባላለሁ። Hey ዛሬ ከባድ ጨዋታ ልንጫወት ነው ሶስታችን ማለት ነው። ያው ወደ ጨዋታው ከመግባታችን በፊት ግን ለእናንተ አንድ የምነግራችሁ ነገር አለኝ። ያው እንደምታውቁት የሰው ልጅ ከሞተ በኋላ ሀዘን ማብዛቱ እኔ ብዙ አልደግፈውም እንደራሴ ማለት ነውና ታስፈራለህ። ምን ሆነህ ነው? ተቆጥተሃል። እንደምታውቁት ዛሬ ገና ነው። ዛሬ ቀን እኛ ቤት እንደዚህ አይደለም የሚከበረው። ዛሬ በጣም ቤቱ አዝነዋል ምናምን ነገር እና እንደ ሌላ ጊዜ ለማስመሰል እኔ ሀሳብ አምጥቻለሁ። ከደገፋችሁኝ አብረን እንሄዳለን ማለት ነው። እና ሀሳቤ ምንድን ነው? እንደ ሌላ ጊዜ ባይሆንም እንደ ሌላ ጊዜ ባይደገስም ዶሮ ግዴታው የሆነው ዶሮ መታረድ አለበት። አንድ ሁለት ደግሞ አንተ ቲቪውን ዲሹን አስተካክለ ቲቪው ማስተካከል አለበት። ቲቪ ማየት አለባቸው እነ መድኃኒት እና አብዲ ማለት ነው። ያው የሰው ልጅ በእርግጥ የተፈጠረው ሊሞት ነው። ትንሽ በራሳቸው ሲደርስ ያንገበግባቸዋል እንጂ እና ይሄ ነው የምላችሁት ነገር። መድኃኒትን ቤቱን ፈራርሸሽ ምናምን አስተካክዪ። አብዲ እና ወንዴ መጀመሪያ ዶሮ ከማረድ በፊት ግን እንትኑ እናቴ ግን እንዳታቅ እናቴን surprise ነው የምናረጋት። ያው ዛሬ እሷ ጥሩ mood ላይ ስላልሆነች ትንሽ ፈታ ልናረጋት አስበን ነው።
እሺ ባትለንም ማለት ነውና ዶሮ ማረድ አለበት። ሽንኩርቱ ምናምን እኔ አግዛታለሁ ለመድኃኒት። መጀመሪያ ግን ቲቪ ታስተካክለዋለህ። ቤቱ መፈራረሽ አለበት ማለት ነው። ያው በትንሹም ቢሆን ያው እንዳይዘጋ ድባቡን እንዲመስል ማለት ነው። ዳቦም እንደፋለን። እኔ እንትን ዱቄት አምጥቻለሁኝ እና እንደዛ ነው። ከዛ በኋላ ወደ ጨዋታችን እንግባ ማለት ነው።
እንዴት ነው ወደ ጨዋታችን የምንገባው?
ማለት
ማረድ፣ ቤት ማንጠፍ፣ የሞተው እኮ አባታችን ነው አይደል?
እና ምን ችግር አለው?
እንዴት ችግር አይኖረውም?
በቃ የሞተ ሰው እኮ ሞተ ነው።
እና ሞቶ እኛ ዛሬ ልናርድ ልናነጥ እንዴት ይሆናል?
ችግር እኮ የለ።
እንዴት ችግር አይኖረውም?
አባታችን ነው። አዎ የሞተ ወንዴ። ግን ደግሞ ምን መሰለ፣ ያው እንደ በእስልምና በነገራችን ላይ ሀዘን ማብዛት አይቻልም። ገባ? ስለዚህ እኔ እንደ ራሴ የማይቼው ነው ቀለል አድርጌ ሀዘኑ በውስጣችንም አድርገን ብዙ እንድታዝን አይደለም። በነገራችን ላይ ሀዘኑን በውስጣችን አድርገን ያው ቤቱ ድባቡ እንዲመጣ እናታችንም ሀዘኑን እንድናስረሳት ነው የፈለኩትና ብዙ ቅር እንዳይላችሁ።
እንዴት ነው ሀዘን የምትረሳው እሷ? እስኪ ንገሪኝ።
ሲጀመር እኮ ሀዘን እኮ ለሱ ምንም አይጠቅመውም ወንዴ።
ባይጠቅመውም እንኳን ግዴታ ነው። በቃ እሷ ሀዘኗን
ስጋ እና አብዲ ቲቪ ማየት አለ። ቲቪ ማየት አፈልጉም እናንተ?
ቲቪ መግጠም፣ ማስተካከል እንዴት ይሆናል? እስኪ
አቦ ላይ ሀዘን ላይ ናት። እኛ አቦ ላየችው እኛ በምን እናያለን? ቲቪ እኛ ማየት አንችልም።
መድኃኒት አትፈልጊም ቲቪ ማየት?
አዎ አዎ፣ ምንም ነገር አሰሪ ብላኛለች።
ምንም አትስሪ ብላሻለች። ይሄ በነገራችን ላይ ላቦ እንዲነገራት አይደለም መድኃኒት ላንቺ የምነግርሽ ማለት ነውና ይሄ ደብቀን ራሳችሁ ብሉ እንደሌላ ጊዜ በቃ አለ አይደለ ሀዘኑን በውስጣችሁ አድርጋችሁ ለማስመሰል
በዓል ምናምን የሚባል ነገር የለም ዘንድሮ።
ለምን ምን ችግር አለው?
ሁሉም ሰው እኔም ሁሉም ሰው ሀዘን ላይ ነው። አቦም ሀዘን ላይ ነው። እንዴት እንደዚህ ታስቢያለሽ አንቺ ራስሽ?
እኔ እኮ ምንም አይጠቅማት ብዬ ነው ወንዴ። እኔ እኮ አባቴ ሲያሳዝነኝ ቀርቶኝ አይደለም፣ ግን ምንም
ማዘኑ ይጎዳል
እኮ ምንም አይጠቅማችሁም ለእናንተ። ስለዚህ
አቦም ደስ አይላት ደግሞ አባታችን ነው አይደል?
ችግር የለውም። አቦን እኮ surprise ልናረጋት ነው ደብቀን።
Surprise አትሆንማ እሷ ገባሽ? እሷ surprise አትሆንም። እንዴት surprise ትሆናለች?
እሺ በቃ ዶሮው ይቅርና ቢያንስ ቲቪውን አስተካክለው ቤቱን እናንጣጥፈው።
እንዴት ይሆናል? እስኪ አንቺ አስቢው እ ትላንትና አባታችን ሞቶ ዛሬ መደሰት፣ ቲቪ ማስተካከል፣ ቤት ማንጠፍ፣ ማረድ እንዴት እስኪ አስቢ። የሞተው እኮ አባታችን ነው። አንቺ እንዴት ነው የምታስቢው ታዲያ?
ገብቶኛል እኮ
አልገባሽም። እንዴት ነው የሚገባሽ? ቢገባሽ እኮ እንደዚህ አትይም አንቺ። እንዴ
ያው እንግዲህ ያው ሀዘን ምንም እንደማያረግ ስለማቅ ነው። በነገራችን ላይ በቃ ሀዘን ውስጥ ይጎዳል እንጂ ምንም አያውቅም፣ ምንም አያደርግም። ስለዚህ ቀለል አርጋችሁ አንተም እናቴን ማበርታት እንጂ እንደዚህ ከሷ በላይ እንቧ ከረዮ ማለት የለብህም። ሀዘን አብዝታችሁ ምንም አይደለም። በቃ ሰው ሟች ነው። ብትችሉ ለአባቴ የሚጠቅመው ነገር ነዲያን ነው የሚባለው። ነዲያን ሚስ የኔ እንትኖች ምስኪኑ ለመሳኪን ማብላት፣ ለእንትኖች ይሄ አስራት በኩራት ምንድነው? አስራት በኩራት ነው የሚባለው። እሱን መስጠት ለሱ የሚጠቅመው ማለት ነው። ጸጉር በመላጨት ምንም የሚጠቅም ነገር የለም። ስለዚህ መድኃኒት ያልኩሽን ታረጊያለሽ፣ አብዲም ያልኩሽን ታረጋለህ። አንተም እሺ በለኝና ዶሮ
እንደዚህ ማንም እኛ እንደዚህ ማድረግ አንችልም።
ፋሲ እንደዚህ ማድረግ አንችልም እኛ።
ምክንያቱም በቃ እኛ ሀዘን ላይ ነን። እናቴ ሀዘን ላይ ታውቂያለሽ። ደግሞ አንቺ ማለት በምን አይነት ሁኔታ ውስጥ እንዳለች ታውቂያለሽ።
አውቃለሁ አውቃለሁ። ግን በቃ ለማስረሳት እኮ ነው። በቃ ልክ አባቴ እንዳላስመስለ
እንደዚህ አድርገን እሷ እንዴት ነው የምትረሳው? እንዴት ትረሳዋለች? ሀዘኑን ለመርሳት ብዙ ጊዜ ይፈጅባታል። እሷ እንኳን እሷ እኛ ራሱ ብዙ ጊዜ ይፈጅብናል ሀዘን ለመርሳት። ገባሽ? ትላንትና ሞቱ እኛ ዛሬ ልናከብር፣ ልንዝናና፣ ልንስቅ፣ ልንጫወት
ይሄ የሚሆን ነገር
እንዴት ነው ቲቪ እኛ ቤት ላይ ቲቪ የምናስገጥመው የምናስተካከለው? ዶሮ ማረድ ትላንት ሞቶ እሱ ትላንት ሞቶ እኛ እንዴት ነው መደሰት ምንችለው? የፈለገ ነገር እንኳን ብናደርግ ማስደሰትም ሆነ መደሰት አንችልም።
ያው እኔ እኮ ለእናንተ ብዬ ነው። እኔ ደግሞ
እንዴት ነው የምታስቢው?
እኔ አመኝም
እንዴ ሀዘን አያስረሳም። እንዴት ሀዘን ያስረሳል? ቆይ አንቺ ስጋ ስጋ የምትይው ስጋ ትበያለሽ? ስጋ እኮ አትበይም አንቺ አትበይም።
ስጋ አልበላም። እኔ ግን በቃ አባቴ እያለ የምታረጉት ነገር እንዳይቀር ነው እኔ እንደዛ መከራከራችሁ እንጂ እኮ ስጋ ልበላ ምናምን አይደለም። አባቴ እያለ ያው ቤቱ በጣም ይደምቅ ነበረ። እኔ ባልኖርም በፊትም አያለሁኝ።
አዎ ፊት ይደምቅ ነበር። ልክ ነሽ እሱ።
አዎ።
ግን ደግሞ አሁን
ስለዚህ ያው በነገር አብዲ ሲጀመር ይሄ ነገር አትደግፈውም። አንተ እንዴት ነው ከሱ ጋር ተጨምራ አይሆንም የምትለው? አትደግፈውም። በእስልምና ይሄ ነገር ሀዘን አይበረታታም በእስልምና by the way። እና
ማበረታታት አይደለም ይሄ እያበረታታው
አንቺም እንትና መድኃኒት ሄደሽ ዱቄቱን አብኪ፣ ዳቦውን እንደፋለን። አንተም
አንቺ ልጅ ያምሻል። እንዴት ነው እንዴ?
የሚሆን ነገር አለ
እንዴት ይሆናል? እስኪ አስቢው አንቺ እንዴ ትናንትና ሞቱ ዛሬ መደሰት፣ መብላት፣ መጠጣት፣ ማረድ በዓል የምን በዓል ነው?
ይሄማ የሚሆን ነገር
እሱ እኮ ላይመለስ ነው ይሄዳል። ለዘላለም እሱ ይሄዳል፣ አይመለስም። በቃ።
እና ቤቱ እንደዚህ መሆን አለበት እያላችሁ ነው?
አዎ ቢያንስ ትንሽ ጊዜ እንደዚህ ሆኖ መቆየት ይኖርበታል።
እሺ በቃ ዶሮ እንኳን ቢቀር ቲቪውን ግጠመውና ቲቪ እኔ
ቲቪ ራሱ አይሆንም። ይሄ የሚሆን ነገር አለ።
አቦን እኮ ማበረታታት ነው እንጂ ያለባችሁ።
አቦ እኮ የምናበረታታት በማረድ በቲቪ በማየት አይደለም። አቦ የምናበረታታት ሁሉም ከጎኑ አለን። እኛ ግን አቦ ማበረታታት የምንችለው ምናልባት ቲቪ በማየት፣ ቲቪ በማስተካከል፣ ቤት በማስተካከል፣ ዶሮ ምናምን በማረድ አይደለም። ይሄ አንቺ የማይሆን ነገር እያወራሽ ነው አሁን ማለት ነው። እስኪ አስቢው አንቺ እንዴት ይሆናል?
እኔ ያወቅኩትን ነው እየነገርኳችሁ ያለሁት።
ስለዚህ እኛ ደግሞ ሀዘናችን መርሳት ይኖርብናል። ወደዚህ ነገር ውስጥ ለመግባት ግዴታ ሀዘናችን መርሳት ይኖርብናል። ይሄ ነገር እኛ ሀዘን ሊያስረሳን አይችልም። ይሄ ነገር አረግን ማለት ከምንም በላይ የምትጎዳው አቡ ነች።
ይኸው አብዲ እንገር በእስልምና ግን እንደዚህ ያለ በጣም እንደዚህ ጠበቅበቅ የሚባል ሀዘን አለ።
ቆይ ግን አንቺ ራስሽ እንዴት ነው የምታስቢው? ምን አስበሽ ነው?
እና ምን ችግር አለው?
ይሄ እኮ የሚሆን ነገር አይደለም። ባይሆንም የኛውን የተለየ ነው።
አዎ
ይሄም እዛም የተለየ ነው። በቃ
እኔ ያው ለእናንተ ብዬ ነው። እኔ እንኳን ችግር የለብኝም። በእርግጥ አይሆንም ካላችሁ ያው አይሆንም ነው። እኔ ደግሞ እንዲከፋሃል ብዬ አልጠበቅኩም። በእርግጥ ልታለቅስ ነው እንዴ? አውቄ ነው። ለማንኛውም ያው እኔ ያረኳችሁ prank ነው። በጣም አዘናችሁ፣ ይቅርታ። በነገራችን ላይ ያው እኔም ስሜቴን ተቆጣጠሬ ነው ይሄን ቪዲዮ ያሰራኋችሁ አውቃለሁኝ በእርግጥ እና sorry ሌላ ዓለም ውስጥ ስለከተትኳችሁ ማለት ነው። የእውነት ለመናገር በእስልምና ሀዘን አይፈቀድም። እኔ እንዲሁም ከማልደግፋቸው ነገሮች አንዱ በክርስትና ውስጥ ይሄ ጸጉር መቆረጥ። አሁን ለምሳሌ እናቴ ጸጉሯን ተቆርጣለች፣ ጥቁር ለብሳለች፣ እስከ ዓመት ድረስ ስጋ አበላም፣ እኛ ቤት ቲቪ አይከፈትም እና በቃ እንደዚህ እንደዚህ ራስን መጉዳት እኔ አልደግፈውም። ሰው በጣም ላይ ሶብር የሚባል ነገር አይታይባቸውም። አሁን በተለይ እናቴ በቃ አባቴ ተመልሶ የሚመጣ አይነት ነገር ነው የሚመስላት እና በዚህ ምን ልበላችሁ። ለማንኛውም prank ተደርጋችኋል። አውቂ ነው ወንዴ፣ ብዙ እንዳይከፋ። እኔ ሲጀመር ለበዓል መጥቼ አላቅም። ዛሬ በዓል ስለማይከበር ነው እናንተ ጋር የመጣሁት ላጽናናችሁ እንጂ እንድትከፉብኝ አይደለም። አብዲ ሁላችሁም እወዳችኋለሁ እና ጓደኞቼ ያው ተሳክቶልኛል። ከወንዴ ጋር ግብ ግብ ልንፈጥር ነበረ አይሆንም ብሎ ማለት ነው። እና anyways የዛሬ ቪዲዮአችን ይሄን ይመስል ነበረ። ቪዲዮው ያው በዓልም ስለሆነ ለአባታችን መታሰቢያ ይሁንልን። መድኃኒትዬ ስምሽን አስታውቂያቸው። እኔድ በነገራችን ላይ ምርጥ ጎበዝ የእናቴ አጋዥ ናት። መድኃኒት ትባላለች። እንግዲህ እንወዳቸዋለን። ምን ተሰማ ወንዴ? እስኪ ትንሽ ነገር አንድ ነገር በለን።
ማለት እንደዚህ ትያለሽ ብዬ አልጠበቅኩም ነበር። በጣም ነው አዘንኩት።
ማለቴ እንደዚህ ቲቪ ከፈት ምናምን ምናምን ስል አበደች እንዴ እቺ ልጅ ነቀለች እንዴ አላልክም እንዴ?
እንዴት ነው ማለት ነው?
እቺ ልጅ ምን ሆና ነው አላልክም? ያው ለማንኛውም ጓደኞቼ ብዙ ማውራት አልቻሉም። ትንሽ ወደ ስሜት ውስጥ ገባን መሰለኝ። Anyways ቪዲዮን like እያረጋችሁ ቤተሰቡን እንወዳችኋለን። መልእክት ካለ ግን አስተላልፈላቸው። አብዲ መልእክት ካለ
Like እያደረጋችሁ አበረታቱን።
መድኃኒት አንቺም በይ በይ እንጂ like አድርጉን አትይም እንዴ?
እንወዳችኋለን።
መድኃኒት like አድርጉን በይ እንጂ። በጣም ነው የምታፍረው በነገራችን ላይ አይናፋር ናት በጣም ማለት ነው። እና መልእክት ካለ አስተላልፍ።
ቪዲዮን like እያደረጋችሁ እንግዲህ ተባበሩን። በተለያየ ቪዲዮ እንመጣለን፣ እንቀጥላለን። ከዚህ በኋላ ከፋሲካ ጋር አብራችሁ ነው።